ሕፃን ፌበንን ደፍሮ የገደላት ሕጉ ነው። ከዚህ ቀደም ሃና ላላንጎ የተባለች የ16 ዓመት ታዳጊ በጠራራ ፀሐይ ሰው ባለበት ስፍራ 5 ቀን ሙሉ በአምስት ወመኔዎች ተደፍራ ስትሞት ሃናን የደፈራት ማህበረሰቡ ነው ብዬ ተሟግቼ ነበር። አዎ፣ ሃና ላይ ያ ሁሉ ስቃይ ሲደርስ ምንድነው ማናት ያላለ ዳር ተመልካች ሰው ሁሉ ከደፋሪው አይተናነስም። ስትሞት ግን ዋይታውን ሁሉም ተቀላቀለ። ብዙ ሴት ልጆቻችንንና እህቶቻችንን እንዲህ ላለ ሰቅጣጭ የመድፈር ወንጀል ጭዳ ሲሆኑ እያየን እንዳላየን እየሆንን ምን አገባን እያልን ለጉዳትና ለሕይወት መጥፋት ያበቃቸው እኛው ራሳችን በጅምላ ማህበረሰብ ተብለን የምንጠራ ጉዶች ነን። ለአሁን እንለፈው እንጂ ብዙ ምሳሌ መጥቀስ ይቻላል። አሁን ደግሞ ይህችን ለማየት የምታሳሳ ሕፃን የደፈራትና የገደላት ወንጀለኛው ብቻ ሳይሆን ሕጉም ጭምር ነው ላለሁ እኔ። አንዳንዴ እድል ገጥሟቸው ሚዲያ ላይ ወጥተው የሁሉን ቀልብ የሚስቡና የማይዘልቅ ዘመቻ የሚዘመትላቸው ያስገድዶ መደፈር ተጎጂዎች አሉ። ወደ ኋላ የፌስቡክ ፖስታችንን ዞር ብለን ብንፈትሽ ለስንቶቹ ፍትህ እያልን እንደጠየቅን ያስታውሰናል። ዘመቻችን ከአንድ ሰሞን የማያልፍ እየሆነ እንጂ ከሕፃን ፌቨን በፊት ለብዙዎች ሕፃናት ጉዳት ፍትህ ብለን ጮኸን እናውቃለን። ግን ሲያልፍ እንረሳዋለን። እንደገና ሌላ ሲመጣ ደግሞ እንደ አዲስ እንረባረባለን። 9 ዓመት ሙሉ አዲስ አበባ ፖሊስ ኮሚሽን ቁጭ ብዬ ያየሁት ወንጀል ብዛት፣ ሰቅጣጭነትና አይነት ተነግሮ አያልቅም። በተለይ ደግሞ በአብዛኛው በሴት አልፎ አልፎ ደግሞ በወንድ ሕፃናት ላይ የሚፈጸሙ አረመኔያዊ ጾታዊ ጥቃቶችን እስኪያንገሸግሸኝ አይቻለሁ። ብዙዎቹን ከነ ወንጀለኞቹ በቲቪ አቅርቤያቸዋለሁ። የዛሬ 20 ዓመት አካባቢ እናቷ ወጣ ስትል ጠብቆ ቤት በመግባት የ10 ወር ሕፃን፣ 10 ወር ነው ያልኩት፣ ደፍሮ በደም ስትጠመቅ አጣጥቦና ድርጊቱ እንዳይነቃበት በምላጭ ብልቷን ተልትሎ ምላጭ ቆረጣት ያለ ጎረቤት ወንጀለኛ ዛሬም በሕይወት አለ እኮ። እሷስ እንጃ፣ ሆስፒታል ሄጄ ሳያት ኮማ ውስጥ ነበረች። የአባትየው የቁጭት እንባ ዛሬም ድረስ አይኔ ላይ አለ። በአንድ HIV እንዳለበት በሚያውቅ አከራይ ተደፍራ በሽታው የያዛት የ8 ዓመት ሕፃን አውቃለሁ። 18 ዓመት ብቻ ተፈረደበት። የ3 እና የ6 ዓመት ሕፃናት ልጆቿ በሰፈር ጎረምሳ ተደፍረው በጨብጥ በሽታ ሲሰቃዩ ፍርድ ቤት ቆማ ታነባ የነበረች እናት አውቃለሁ። 13 ሕፃናትን ጫካ እየወሰደ የደፈረና 16 ዓመት ብቻ የተፈረደበት ሰውም አውቃለሁ። የታመሙ እናቷን ለመርዳት በ50 ብር የቤት ሰራተኛ ሆና ለመቀጠር ሰሜን ማዘጋጃ የሄደች የ12 ዓመት ሕፃን ደላሎች ጋር ብትቆም እቀጥርሻለሁ ብሎ በወሰዳት የሁለት ልጆች አባት ዮናስ ፔንሲዮን በሚባል መኝታ ቤት ውስጥ በአሰቃቂ ሁኔታ ተደፍራ በደም ተጨማልቃ ያየኋት ቀን ራሴን ስቼ ልወድቅ ምንም አልቀረኝም ነበር። ለሚስቱ የታሰርኩት በቼክ case ነው ማለቱን ስሰማ በንዴት ሚስቱን ቢሮ ድረስ ጠርቼ የባሏን ጉድ ዘግዝኬ መናገሬን አልረሳውም። በሕግ ጥፋት ቢሆንም እኔ ግን ደፍሬ ያደረግኩት። እንዲህ ያለ ሰው ነገ ልጆቹንም ይደፍራልና አብሮ መኖር ኃጢአት ነው። ይህን ፕሮግራም ማታ በቴሌቪዥን ያየ አንድ ጠበቃ በማለዳ ቢሮ የመጣና እየተንቀጠቀጠ ከቦርሳው ውስጥ ሽጉጥ አውጥቶ የሕግ ባለሙያ ነኝ፣ ሴቶች ልጆች አሉኝ፣ ይህንን ደፋሪ ባገኘው አልከሰውም፣ እገለው ነበር። እንዲህ ያሉ ሰዎችን ሕግ አያስተምራቸውም ሞት ካልሆነ በቀር ያለኝ ትዝ ይለኛል። በጣም ለመስማት የሚያስጠሉ ብዙ ታሪኮች አውቃለሁ። ማህበራዊ ሚዲያ ባልሰፋበት ዘመን ሆኖ ሰው ሆይ ሆይ አላላላቸውም እንጂ እንደ ሕፃን ፌቨን አይነት ዘግናኝ ዕጣ የደረሳቸው ሕፃናት ቁጥር ቀላል አልነበረም። ከዚያ ጊዜ ጀምሮ አሁን ድረስ ታዲያ አንድም ቀን ከጥቃቱ አንገፍጋፊነትና አረመኔያዊነት ጋር ሲመዛዘን ለወንጀለኞቹ ተመጣጣኝ ፍርድ ሲሰጥ አይቼ አላውቅም። ባለፈው የ14 ዓመቷ ታዳጊ አንገቷን አንቆ ጨርቅ አፏ ውስጥ ጠቅጥቆ በመድፈር የገደላት ወንጀለኛ እኮ 19 ዓመት ብቻ ነው የተቀጣው። የ11 ዓመት ሕፃን ደፍሮ 16 ዓመት፣ የ11 ዓመት ሕፃን ደፍሮ 16 ዓመት፣ የ10 ዓመት ሕፃን ደፍሮ 14 ዓመት፣ የ4 ዓመት ሕፃን ደፍሮ 17 ዓመት። እንዲህ እንዲህ ነው የምንሰማው ፍርድ። ደፍረው የገደሉትም ከዚህ የዘለለ ቅጣት አልጠበቃቸውም። የሃና ላላንጎ አባት በልጃቸው ገዳዮች ላይ ከ17 እስከ 20 ዓመት የእስር ቅጣት ሲጣል ምን ነበር ያሉት? ከእንግዲህ ፍርድ ከአምላክ እንጂ ከሰው አልጠብቅም። ልጄን አውሬ ሆነው የበሉብኝ ሰዎች በሕይወት እንዲኖሩ ተፈቀደላቸው ነው ያሉት። የሚገርመው ከደፋሪዎቹ አንዱ ከዚህ ቀደምም አስገድዶ ደፍሮ ተቀጥቶ ነበር። ተፈታና ወጣ። በድጋሚ ሃናን ደፍሮ ገደላት። ተፈርዶበት ታሰረ። ነገ ሲፈታስ? ሕጉ ግን ከአንድ በላይ ሆኖ የሚፈጸም ያስገድዶ መድፈር ወንጀል የቅጣት ጣሪያ 25 ዓመት ድረስ ነው ይላል። እንኳን ልጅቷ ሞታ ቀርቶ። የኢትዮጵያ ወንጀል ሕግ ለአስገድዶ መድፈር ወንጀል ሞትን ጣሪያ አድርጎ አላስቀመጠም። ድርጊቱ ሞት ካስከተለ ብሎ ጣሪያው 25 ዓመት ጽኑ እስራት ነው የሚደነግገው። አፍነው አንቀው አፍ ውስጥ አሸዋ ጨምረው ለዚያውም ሕጉ ከ13 እስከ 18 ዓመት ካላቸው ሴቶች በታች ያሉ 4ና 5፣ 6፣ 7 ዓመት ሕፃናት ደፍረው በአረመኔ የሚገደሉት ሰዎች ጨካኝና አረመኔ ብቻ ሳይሆኑ የማይታረሙ ወንጀለኞች በመሆናቸው የማረሚያ ቅጣት አያስፈልጋቸውም። ለማህበረሰቡ መልካም ኑሮ ስጋቶች ናቸው። ስለዚህ ድርጊታቸው በነውረኛ ጨካኝ ተፈጥሯዊ እና አረመኔያዊ ባህሪ ውስጥ ተካቶ ነው መሞት መወገድ ያለባቸው። ለዚህ ነው አሁንም አሁንም ደጋግመን ወንጀሉን የምንሰማው። ቅጣቱ ወደፊት እንዲህ ለማድረግ የሚያስቡትን የሚያስተምር አይደለም። የሕፃን ፌቨን ፍርድ ውሳኔ በራሱ ብዙ ክፍተቶች ስላሉበት ነው የይግባኝ አቤቱታው ተቀባይነት ያገኘውና ያ ያስቀርባል ውሳኔ የተሰጠው። ምናልባት በክርክር የስር ፍርድ ቤት ውሳኔ የሚያስሽርና ቅጣት የሚያስቀንስ ወይም ነፃ የሚያስብል ፍርድም ሊያሰጥ ይችላል። ማስረጃዎቹ ጠንካራ አልመሰሉኝም። ይህ ሲሆን ቆማ የምታይ እናት ናት ሁለት ሞት የምትሞተው። እኛም አንድ ሳምንት ሆይ ሆይ ብለን ነው። ከዚያስ ሌሎቹ ሄቨኖች ሌሎቹ ሃናዎች እንደማይኖሩ በምን እርግጠኛ መሆን ይቻላል? የሕፃናት መደፈር ጉዱ ብዙ ነው። እናቶች እየደበቁት እንጂ ልጆች እየፈሩ ሳይናገሩ እየቀሩ እንጂ ቢፈነዳ ሀገር አስጥሎ የሚያሰድዳችሁ ብዙ ወንጀል አለ። ፍርድ አደባባይ ለወጣውም ቢሆን የሚሰጠው ፍትህ ካላረካ መክሰስ ይቅርብን ብለው ወንጀልን ከሸሸጉት ጋር ምን ለየው ላለሁ በበኩሌ። እናም የሄቨንም የሌሎቹም ደፋሪዎች ጉዳይም ሕጉ ነውና ከሰራን ላይቀር የችግሩ ስር ላይ እንስራ። ሕጉ ሞትን እንደ ቅጣት እንዲያካትት ወይም ከሞት መለስ ባለ የሕፃናት መደፈር ወንጀል ላይ ፍርድ ቤት ውሳኔ ሲሰጥ የቅጣት ጣሪያው ዕድሜ ልክ እንዲሆንና ፍርዱ በጣም እንዲጠናከር ድምፃችንን በጋራ እናሰማ። ይህ የጋዜጠኛ መላኩ ብርሃኑ ጽሑፍ ነው። ሁሌም መላኩ ብርሃኑ ሲነካ የሚጽፋቸው ጽሑፎች ይነኩኛልና እናንተም ብታዳምጡት ብዬ ነው የማነበው። አመሰግናለሁ።